አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ፕላስቲክ ኮርኒስ እና ስለ ጅፕሰም ኮርኒስ የዋጋ ደረጃ ያለውን ልዩነት ነው ይዤላችሁ የምቀርበው። 85 ቆርቆሮ ቤት ፕላስቲክ ኮርኒስ ከምናደርግና ጅፕሰም ኮርኒስ ከምናደርግ የትኛው ዋጋ ይጨምራል፣ የትኛው ይቀንሳል የሚለውን እሱ ነው ይዤላችሁ የምቀርበው ማለት ነው። ፕላስቲክ ኮርኒስ ላይ ሁለት አይነት ደረጃ አለ፣ ተገጣጣሚና ልሙጥ የሚባለው። ተገጣጣሚ የሚባለው እንደዚህ በምታዩት አይነት መንገድ የሚሰራ ነው። 60 በ60 ከአሁን በፊት እንግዲህ ለቅቄላችኋለሁኝ። ልሙጡ ማለት ደግሞ እንደዚህ የምታዩት ልሙጥ የሆነ ነው ማለት ነው። በእነዚህ አይነት ዋጋ እንግዲህ የዋጋቸው ልዩነት ብዙ ጊዜ ጅፕሰም ኮርኒስ ዋጋ ይጨምራል ብላችሁ ወደ ፕላስቲክ የምትገቡ እህት ወንድሞች አላችሁ። ሲቀጥል ደግሞ ፕላስቲክ ኮርኒስም እንደዛ ዋጋው ይህን ቅናሽ ነው ብላችሁ ጅፕሰም ማሰራት ፈልጋችሁ ወደ ፕላስቲክ የምትገቡ እህት ወንድሞች አላችሁ። ፕላስቲኩም እንደዛው ይጨምራል ወይም ይቀንሳል ወይም እንደዚህ ነው ብላችሁ ወደ ጅፕሰም የምትገቡ እህት ወንድሞች ስላላችሁ ይሄ ቪዲዮ እርግጠኛ ነኝ ለሁላችሁም እንደሚያስተምራችሁ ተስፋ አድርጋለሁ። ለቤት ሰሪዎች ሙሉ የምናየው የሶስት አይነት ዋጋ ልዩነት ነው የምንመለከተው። ጅፕሰም ኮርኒስ፣ ፕላስቲክ በልሙጡና በተገጣጣሚው ያለውን የዋጋ ልዩነት፣ ኮርኒስ ላይ የምንሰራውን የዋጋ ልዩነት ነው የምሰራላችሁ። ግድግዳን አይጨምርም። ግድግዳ የማይጨምርበት ያልጨመርኩ ግድግዳውን እንደዚህ የሚፈጀው የ material እንትን ፍጆታ አንድ ስላልሆነ ለዛ ነው ያልሰራሁላችሁ። እንደዚህ በጣም አንዳንድ አካባቢ ላይ በጣም ብዙ ጀሶ የሚበላበት አጋጣሚ አለ። አንዳንድ ቦታ ላይ ደግሞ ልስናቸውን በስነ ስርዓት አድርገው የሚለስን አለ ማለት ነው። ያን ያደረኩት ምንድን ነው፣ እንደዚህ እኔ በየቦታው ስለምንቀሳቀስ በየቦታው ስለምሄድ ያለውን ልዩነት እመለከታለሁ እና ከዛን አንጻር የተዘበራረቀ information ወይም ደግሞ የምነግራችሁ መረጃ ትክክል ሆኖ እንዳይገኝ ያደርገዋል ማለት ነው። ያን ማለት ምንድን ነው እንግዲህ አንዳንድ ጊዜ በዚህ ኮምቦልቻን ይዘን ሀርቡ፣ ኬሚሴ ወደዛ ወደ ሰንበቴ ምናምን አካባቢ ላይ ሸዋሮቢትን ጨምረን ጭቃ ስንሰራ ጭቃውን ሲመረግ ልስንም ቢሆን በስነ ስርዓት አድርገው ይለስኑታል። ያ ማለት እዚህ ሌላ አካባቢ ላይ 70 ቆርቆሮ የሚበላውን እዛ ላይ 100 ምናምን ቆርቆሮ ይጨርሰዋል። የግድግዳው የዚህ ሙሊት ማለት ነው። በስነ ስርዓት ይሰራል። እንዲህ ደግሞ ወደ መካነ ሰላም ስንመጣ፣ ወደ ጃማ ስንሄድ፣ ተንታ አጅባር፣ እንደዚህ ደሴ ዙሪያ ላይ አካባቢ ስንመለከት ደግሞ ጭቃ ሲመርጉ በስነ ስርዓት አይመርጉትም። በጣም አባጣ ጎርባጣ እንደዚህ level ባልሆነ መንገድ ነው የሚመርጉት። አሁን ያለሁት ለሚ ከተማ ላይ ነው። ይሄ የምታዩት አሁን ቤት 85 ቆርቆሮ ቤት ነው። ከዛሬ አመት ከምናምን በፊት ነው የሰራነው። ይሄንን እንግዲህ ስንሰራ ይሄ ቤት አሁን 300 ምናምን ኪስ ነው የፈጀብን። 85 ቆርቆሮ ነው የሚገርማችሁ። ይሄ ሌላ አካባቢ ላይ ቢሆን እንግዲህ ወደ ሀርቡ አካባቢ ወይ ኮምቦልቻ ቢሆን 150 180 ኪስ አካባቢ ይበቃዋል ማለት ነው። ለ120 ቆርቆሮ ወይም ለ110 ቆርቆሮ እስከ 90 ቆርቆሮ ድረስ ይሄን ይጨርስልናል። እና በዚሁ ቅጽበት አሁን የምነግራችሁ መረጃ እንዳይሳሳትባችሁ ወይም እንዳይምታታባችሁ የግድግዳውን አልሰራሁትም ማለት ነው። ግድግዳው እንደ ልጥፉ አኳኋን ይወስነዋል የሚወስደው material እና የምንጠቀመው እቃ ማለት ነው። ሲቀጥል ደግሞ finishing ስራ ከባህሪው ማወቅ ያለባችሁ ነገር finishing ስራ ማለት የቤቱ የመጨረሻ ስራችን ነው። ቤታችንን ሰርተን ሰርተን የምናሳምርበት ስራ ስለሆነ ልናሳምረው ከፈለግን ወጪው እየጨመረ ይሄዳል። ቀለል ባለ መንገድ ልንሰራው ከፈለግን ደግሞ ወጪውም እየቀለለልን ይሄዳል ማለት ነው። እና ከዛ አንጻር አለ ልብ ማለት ያለባቸው ነገር finishing ስራ ይሄ ቤት በፈጀው ልክ ሌላኛውን ቤት ሊፈጅ አይችልም። ወይ ይቀንሳል ወይ ይጨምራል። ያ ምንድን ነው? የሰዎች ፍላጎት ሊለያይ ይችላል። አንዳንድ ሰው ቤቱን ቅብጥ አድርጎ እጅግ በዘመነ መንገድ መስራት ይፈልጋል። አንዳንድ ሰው ደግሞ ቀለል ባለ መንገድ መስራት ይፈልጋል ማለት ነው። ያንን ስናደርግ እንግዲህ የሚፈጀው ፍጆታ የከሌ ቤት የፈጀውና የኔ ቤት የፈጀው ይሄን ያክል ነው ማለት አንችልም ማለት ነው። እንደምንሰራው ዲዛይን እንደምንሰራው አሰራር ይወሰናል፣ በዛ ልክ ይወሰናል። እኔ አሁን ይህንን ይዤላችሁ የቀረብኩት በጣም በአሪፍ ዲዛይን መሰራት አለበት ብዬ በሰራነው ልዩነት ነው ይዤላችሁ የቀረብኩት ማለት ነው። ባለፈ ቀለም ስቀባ ያያችሁት ቤት እንደዚህ 85 ቆርቆሮ ነው። ይህም 85 ቆርቆሮ ነው። እኩል አንድ አይነት የሆነ ቤት ነው። ለሚ ከተማ ላይ ነው ያለው።
እንግዲህ ይሄ በምታዩት በልሙጡ ፕላስቲክ ከሆነ የምንሰራው ፕላስቲክ ኮርኒስ እንገዛለን፣ ሞራሌ እንገዛለን፣ ቢስማር እንገዛለን፣ የሙያተኛ እንከፍላለን፣ frame እናስራለን። ጅፕሰም frame ኦች አሉ። የጅፕሰም frame ኦችን ስናስር 19,700 ብር ያስፈልገናል። የሞራሌ ስንገዛ ደግሞ እንግዲህ ሞራሌም እንደምንጠቀመው ዲዛይን ወይም እንደ አካባቢያቸው ሊቀንስ ይችላል። 18 ፍሬ ይፈጃል ብያቸዋለሁ። 18 ሲባዛ በ8 ከ50 15,300 ብር ያስፈልገናል። ቢስማር እንግዲህ ቢስማርና እንጨት፣ እንጨት ለመቆሚያ፣ ቢስማር ደግሞ ፕላስቲኩን ለመምቻ ትናንሽ ቁጥሮች ከ3 ቁጥር ጀምሮ 2 ቁጥር፣ ይሄ ትንሿ የጫማ ቢስማር ጨምሮ 4 ቁጥር፣ 3 ቁጥር፣ 6 ቁጥር እያለ ያስፈልገናል። እስከ እንጨቱ ጋር አድርጎ 10,000 ብር ያስፈልገናል። የሙያተኛ ደግሞ 85 ሲባዛ ፕላስቲክ ኮርኒስ በዚህ በልሙጡ 400 ብር ነው የምንሰራው። 34,000 ብር ያስፈልገናል ማለት ነው። 85 ሲባዛ በ400 34,000 ብር ያስፈልገናል። እንግዲህ ፕላስቲኩ 85 ካሬ በምገዙት ማባዛ ነው። ፕላስቲኩ ደረጃ ደረጃ አለው። ከ390 ጀምሮ እስከ 500 ብር ድረስ አለ። እኔ በአንደኛው ነው የሰራሁላችሁ። 85 ሲባዛ በ500 42,500 ብር ያስፈልገናል ማለት ነው። እንግዲህ ልሙጡ እዚህ ላይ የምንጨምራቸው ዲዛይኖች አሉ። እነዚህ የምታዩቸው frame ኦች አሉ። ከፕላስቲኩ ከሰራን በኋላ የምናሽግባቸው አዲስ የመጡ ናቸው። በጣም ነው የሚያምሩት። እነዚህ አሉ። ይቺ የምታዩት frame ትባላለች። እንግዲህ እነዚህን ዲዛይን ስንሰራ ሳሎን፣ መኝታ ቤት ወይም ልጅ ቤት ብንሰራ 30 ሜትር ቢሆኑ አንዷ 6 ሜትር ናት። አምስት ፍሬ ያስፈልገናል። አምስት ሲባዛ በ7 ከ50 3750 ብር ያስፈልገናል ማለት ነው። እነዚህ ናቸው የሚያስፈልጉን የምንገዛቸው እቃዎች። እነዚህን ይችን ከጨመርን በአጠቃላይ በልሙጡ ፕላስቲክ ኮርኒስ ለማድረግ 85 ቆርቆሮውን በልሙጡ ፕላስቲክ ኮርኒስ ለማድረግ 125,250 ብር ያስፈልገናል ማለት ነው። ይችን የምታዩዋትን ካላደረጋችሁ ደግሞ ይችን ከተዋችኋት 121,500 ብር ያስፈልጋል። እንደዚህ ደግሞ በተገጣጣሚው ካደረግን ደግሞ ተገጣጣሚው ፕላስቲክ ካደረግን በተገጣጣሚው ኮርኒሱን አድርገን 144,950 ብር ያስፈልገናል ማለት ነው። ይሄ ተገጣጣሚው ፕላስቲክ እና ይሄ ልሙጡ ፕላስቲክ ላይ ያለው ልዩነት በተገጣጣሚው ካደረግን 144,950 ብር ነው የሚያስፈልገን ማለት ነው ፕላስቲክ ኮርኒሱን ለማድረግ። በልሙጡ ካደረግን ደግሞ 125,250 ብር። በልሙጡና በተገጣጣሚው ያለው ልዩነት የ21,000 ብር ልዩነት ነው ያለው ማለት ነው። ይህንን ልዩነት አድርገን እንትን ማለት እንችላለን። በልሙጡ ፕላስቲክ ስናደርግ እንግዲህ በሞራሌ ነው የምንመታው። ጥንካሬው ከተገጣጣሚው ትንሽ ይቀንሳል። ተገጣጣሚው ካደረግን ደግሞ ጥንካሬ ከጅብሰሙ ጋር የሚሆንበት መንገድ አለ። እሱንም በባለፈ ቪዲዮ ነግሬያችኋለሁ። ኢንሻአላህ ቀጣይም ደግሞ ጥንካሬውን እንደዚሁ በዚሁ መንገድ አስረዳችኋለሁ ማለት ነው። አሁን የምነግራችሁ የዋጋውን ልዩነት ነው። ዋጋ አውቃችሁ እንድትገቡ ወይም ደግሞ መስራት ያለባችሁ የዋጋ ልዩነት ማንኛውም ብንሰራ ይሻላል የሚለውን ዋጋ ልዩነት እንዲታውቁ ነው ማለት ነው። እንግዲህ ከሁለቱ የፕላስቲክ ኮርኒስ ከተገጣጣሚውና ከልሙጡ ያለው ልዩነት ይሄን ከነገርኳችሁ፣ ሶስተኛ የምናመራው ምንድነው? ወደ የት ነው? ወደ ጅብሰሙ ነው የምንሄደው። ጅብሰም ኮርኒስ እንግዲህ ስናደርግ እንደ አሰራራችን ይወሰናል። ጅብሰሙ ዲዛይን የምንጠቀም ከሆነ ይጨምራል፣ ዲዛይን የማንጠቀም ከሆነ ይቀንሳል ማለት ነው። 85 ቆርቆሮ ቤት ጅብሰም ኮርኒስ ለማድረግ እንግዲህ 85 ካሬ ነው ብያችኋለሁ። 85 ካሬን ሙሉ ማጠቃላይ እቃ ችሎ 1500 ብር ነው ካሬ የምንሰራው። እንግዲህ ኮርኒሱን ነው። እናንተ ምንም የምትገዙት ነገር የላችሁም። 85 ሲባዛ በ1500 ብር 127,500 ብር ጅብሰም ኮርኒስ ለማድረግ ይሄን ያክል ያስፈልገናል። እንግዲህ ወደ ሁለቱ ወደ ሶስቱም አይነት የዋጋ ደረጃ ስንገባ ከዚህ ከሶስቱ ያለውን ልዩነት ስንወስድ ፕላስቲክ ኮርኒሱን በልሙጡ ካደረግን ልሙጡን ፕላስቲክ ኮርኒስ እና ጅብሰሙ ኮርኒስ ዋጋ ስናነጣጥር ጅብሰሙ ላይ የ2,000 ብር ጭማሪ ብቻ ነው ያለው ማለት ነው። ኮርኒሱን ስንሰራ የ2,000 ብር ጭማሪ ብር ብቻ ነው ያለብን። የተገጣጣሚው ፕላስቲክ ጋር ስንሄድ ተገጣጣሚው ፕላስቲክ በጣም ውድ ነው። ዋጋው ከጅብሰም ኮርኒሱም ይጨምራል። እሱ የሚጨምረው ለምን መሰላችሁ? አልሙኒየም ብረት የምንጠቀመው ዲዛይን የምንጠቀም ከሆነ እንደዚህ ከፍ ዝቅ የምንጠቀም ከሆነ ብረት ስለሚጨምሩ 10,000 ብር ብረት የምንገዛቸው አሉ ትርፍ ማለት ነው። የነዛ ነው የሚጨምረው። ከፕላስቲክ ኮርኒሱ ጋር ስንሄድ ተገጣጣሚው የፕላስቲክ ኮርኒስ ለመስራት 144,950 ብር ነው የሚያስፈልጋችሁ ብዬዋላችኋለሁኝ። ከዚህኛው ደግሞ የጅብሰሙ ደግሞ 127,500 ብር ነው ያለው። ከዚህ ጋር ስናነጣጥር የፕላስቲኩ ኮርኒስ ተገጣጣሚው 117,450 ብር ይቀንሳል ማለት ነው። እንግዲህ ያለው ልዩነት በመሀላችን ያለው ልዩነት ይሄን ይመስላል ማለት ነው። ተገጣጣሚው ፕላስቲክ ኮርኒስ ካደረግን ከጅብሰም ከምንሰራው ላይ 17,450 ብር እንጨምራለን ከጅብሰም ኮርኒስ የምናሰራው ላይ ማለት ነው። ልሙጡን ፕላስቲክ የምናደርግ ከሆነ ደግሞ የጅብሰሙ ላይ 2,000 ብር ከጅብሰሙ ላይ 2,000 ብር ይቀንስልናል ማለት ነው። ከጅብሰሙ ላይ ከተገጣጣሚው ፕላስቲክ ላይ ደግሞ 21,000 ብር ይቀንስልናል ማለት ነው። የልሙጡን ፕላስቲክ የምናደርግ ከሆነ ይህንን እናገኛለን። እንደዚህ ደግሞ ጅብሰም ኮርኒሱን ከሁሉም እናደርጋለን ብለን ካሰብን ከልሙጡ ፕላስቲክ ላይ 2,000 ብር ትጨምራላችሁ። ከዚህኛው ደግሞ ከተገጣጣሚው ፕላስቲክ ላይ ደግሞ 17,450 ብር ታተርፋላችሁ ማለት ነው። ወደ እናንተ ትቀንሳላችሁ። ተገጣጣሚውን ካደረጋችሁ ደግሞ ጅብሰሙ ላይ እንደዚሁ 17,450 ብርን መጨመር ነው ማለት ነው። እንግዲህ ይህንን ዋጋ ልዩነትና ደረጃ በስነ ስርዓት ምንም አይነት ነገር ሳይጨምር ሳይቀንስ ለክቼ የሚያስፈልገውን ሁሉንም ሰርቼ ነው ያቀረብኩላችሁ። ይህንን እንደዛ አድርጋችሁ ቤታችሁን መስራት፣ ማስዋብ፣ ማሳመር ትችላላችሁ ማለት ነው። ውድና የተከበራችሁ ደንበኞቼ ይህንን ስናደርግ ለእናንተ እጅግ የተመቸ አሰራር ስራዎችን እንድትሰሩ፣ በተለይ ደግሞ እንደዚህ ወላሂ ታጭበርብራችሁ ስራ ተበላሽቶባችሁ ምናምን ስናይ በጣም የምናዝንበት አጋጣሚ አለን። እሱንም ኢንሻአላህ በሌላ ቪዲዮ እንደዚህ ሰፋ ባለ ከምክር አገልግሎት ጋር የምሰጠው ቪዲዮ አለኝ። እሱንም እለቅላችኋለሁኝ። እና እንደዚህ ውጭ አገር ላይ ሆናችሁ ቤታችሁ እንደዚህ ፕላስቲክ ኮርኒስ ይጨምራል፣ ጅብሰሙ ይጨምራል፣ ይቀንሳል ምናምን ወዘተርፈ በተለያየ መንገድ የምትምታቱ እህት ወንድሞች ከእንደዚህ አይነት ትድኑበታላችሁ ብዬ በጣም ተስፋ አድርጋለሁኝ። ይህ በቀጣይ ቪዲዮ ደግሞ ግድግዳው ምን ያክል ይጨርሳል፣ ከሀገሮች ሀገሮች ጋር ያለው ልዩነት አጠቃላይ አድርጌ ይዤላችሁ ቀርባለሁኝ። ኢንሻአላህ በዚህ በደሴ ዙሪያ አካባቢ ላይ ያለውን የምርግት የቤቶች ምናምን የሚፈጀውን፣ እንደዚሁ በኛው አካባቢ ላይ ኬምሴ ሀርቡ ላይ ኮምቦልቻ አካባቢ ላይ ደግሞ የሚገኘውን የዛን የዛን አድርጌ እየለያየሁኝ ይዤላችሁ ቀርባለሁ ማለት ነው። ሌላ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ኢንሻአላህ እንደዚህ በተመቻቸ ጊዜ እየሰራሁ አቀርብላችኋለሁኝ። ብዙ ጊዜ ጥያቄ ጠይቃችሁኝ የማልመልስላችሁ ወንድሞች አትቀየሙ። እኔ ጊዜ ስለሌለኝ እንዲሁም ደግሞ በየቦታው ስንቀሳቀስ data ስለማላገኝ ለዛ ለዛ ነው የማልመልስላችሁ እንጂ ጥያቄያችሁን ላለመመለስ ወይም ደግሞ የፈለጋችሁትን መልስ ላለመስጠት አይደለም። ከዛ አንጻር ብትረዱ ጥሩ ነው። ኢንሻአላህ next ላይ ሁሉም ነገር ከተመቻቸ አስፈላጊውን አገልግሎት እሰጣችኋለሁኝ። ሁሉንም ቤታችሁን እንግዲህ ማሰራት የፈለጋችሁ እህት ወንድሞች ከመጀመሪያም ጀምራችሁ ሆነ ከመጨረሻ እንደዚህ finishing ስራ ቤትን ማስገረፍ የፈለጋችሁ አናግሩን። ብዙ ጊዜ የጅብሰም ስራ ብቻ finishing ስራ ስሰራ ነው የምንመለከት፣ ግንባታ አሰራም ወይ ያላችሁ ወንድሞችም አላችሁ። ግንባታ ሰራለሁኝ። በአብዛኛው ግንባታውን ሰርተን እስከምናጠናቅቅ ድረስ እንግዲህ ይህንን ሁሉ ስራ ሰራ እኔ ብቻዬን አይደለም የምሰራው፣ በስሬ ብዙ ልጆች አሉ። እነዛ ልጆች ጋራ ሂዶ እንደዚህ ቪዲዮ ለመስራት አልመቸኝ እያለ ነው እንጂ ብዙ ግንባታዎች ሰርተን ያስረከብናቸው ስራዎች አሉ። ግርፍ እንገርፋለን፣ ውሃ ልክ እናስራለን፣ ቤት እንገነባለን። የፈለጋችሁትን በቤት construction ስራ ላይ እየሰራ እንገኛለን። የምንፈልጉትን ስራ ማዘዝ ብቻ ነው የሚጠበቅባችሁ ማለት ነው። እኛ ጋር መታችሁ ደግሞ አታፍሩም። እጅግ በዘመነ መልኩ ስነ ስርዓቱን በጠበቀ መንገድ ሰርተን እናስረክባችኋለን ማለት ነው። ስለ ቤት አሰራሮችም እንደዚህ ቅደም ሁኔታዎች ኢንሻአላህ በቀጣይ ቪዲዮ እሱንም ይዤላችሁ ቀርባለሁኝ እና የትኛውንም ስራ ማሰራት የፈለጋችሁ ደውላችሁ አማክሩኝ። በኢሞ በቴሌግራም እንደዚህም በቀጥታ እየደውላችሁ ማናገር ትችላላችሁ ማለት ነው። የሀሳብ አገልግሎቶች እንደዚህ የምክር አገልግሎቶችም እንሰጣችኋለን። ችግር የለውም። እየደውላችሁ ማናገር ትችላላችሁ። ማንኛውንም አገልግሎት ለመስጠት እኛ ለእናንተ ፈቃደኛ ነን። ከእናንተ የሚጠበቀው ይህንን ቪዲዮ like like እያደረጋችሁ፣ share እያደረጋችሁ subscribe ማድረግ ብቻ ነው። በተቀረ አዛችሁን አናሳፍራችሁም ኢንሻአላህ። እንግዲህ እኛንም የሚያሰሩን ሰዎች ምስክር ናቸው። ሁሉንም እያያችሁ በምታዩት መንገድ ስራችሁን ተረክበን በአማና እንደራሳችን አድርገን ሁሉንም ግዴታችን ተወጥተን ሰርተን እናስረክባችኋለን።
እዘዙን ማለት ነው። በተረፈ እስካሁን ቪዲዮ መጨረሻ ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።